ተነክ ወገኛ ወገኛ።
የእኛ ሰው በደማስቆ። ተርጓሚ ማሞ ውድነህ። የእስር ቤቱ ስቃይ። እንደ ብረት የጠነከሩ እጆች ክንዶቹን ይዘው በመጎተት ወደ እስር ቤቱ ውስጥ ወረወሩት። አእምሮ ምንም ሊያስታውስ አልቻለም። ወደ ውስጥ በተወረወረበት ጊዜ ምን እንደሆነ አላወቀም። ጭንቅላቱ ከሲሚንቶ ወለል ጋር በመጋጨቱ ከግንባሩ ደም በኃይል ይፈስ ነበር። በዚህም ጊዜ ትንሽ ጮኸና በዚያው ቀረ። አሳማው በማለት አንዱ እንዲጠብቅ የታዘዘው ዘበኛ ጮኸበት። ምንም እርዳታ የለም። ከእንግዲህ ወዲህ አፉን አይከፍትም። የመቶ አለቃዬ አትጨነቅ አለ ሌላው ዘበኛ። ጥቂት የኮረንቲና እንዲሁም ልዩ ማሰቃያ መንገድ ሲፈራረቅበት እንደ ወፍ ዝማሬውን ያንጎደጉደዋል። መቶ አለቃው ወደ እስረኛው ሄደና በጀርባው አስተኝቶት ቁስሉን በአልኮል በተነከረ ጨርቅ ጠረገለት። የፊጥኝ ሰረውና ዛሬ ሌሊቱን እረፍት አትስጠው። በዚህ በበረዶ ሲሚንቶ ላይ ያለ ብርድ ልብስና ያለ ፍራሽ ይደርና ጠዋት እንዴት እንደሚናገር ታያለህ ብሎ መቶ አለቃው ለሃቲፍ ነገረው። ሀቲፍም ሲመልስ መቶ አለቃዬ እሱን ለእኔ ተውልኝ፣ ከሁሉም አብልጬ የምወደው ማሰቃየትን ነው አለው። መቶ አለቃውም ከእስር ቤቱ ለመውጣት ተነስቶ ከበሩ ሲደርስ ቆም አለና ሀቲፍ፣ እምነቴ ባንተ ላይ ነው፣ ለፍርድ በጤንነቱ ስለሚፈልጉት እንዳትጎዳው ሲለው፣ አይ እንደዚያ ከሆነ በጥንቃቄ መረምረዋለሁ ብሎ ሀቲፍ መለሰለት። ሁለቱም መርማሪዎች ሲወጡ በሩ ከኋላቸው ተዘጋ። ኤሊ ኮሆን እጥፍጥፍ ብሎ መሬቱ ላይ እንደተኛ ማቃሰቱን ቀጠለ። በጭንቅላቱ ላይ የደረሰው ጉዳት የህመሙን ስቃይ አልጨመረበትም። እንዲያውም ቴልአቪቭ ውስጥ የተማረው ትምህርት እንዲጠቀምበት ኃይል ሰጠው። አይኑን ሲገልጥ አንድ አይነት ህመም አንጎሉ ላይ ተሰማው። ትንሽ ቆይቶ ህመሙን በመታገሱ ጸጥ ብሎ ማዳመጡን ቀጠለ። እግሮቹ በቅዝቃዜ ምክንያት በድን የሆኑ መሰለው። አፍንጫው የሚስበውም ሽታ የአይነ ምድርና የሽንት ቅልቅል ነው። ቁስሉን ዳብሶ ለማወቅ ፈልጎ አልሆነለትም። ምክንያቱም እጆቹ ወደ ኋላ ከእግሩ ጋር በሰንሰለት አንድ ላይ ታስረዋልና። ደሙ በስሮቹ መመላለስ ያቆመ መሰለው። ይህንንም ለማረጋገጥ ራሱን ቀና ለማድረግ ቢሞክር ይበልጡን ስቃዩን አባሰበት። በነበረበት ቦታና አኳኋን ለመቆየት አሰበ። እንዲያውም እንቅልፍ እንዲወስደው ሞከረ። ነገር ግን የነበረው ብርድ ምኑንም አላስጨበጠውም። ለማድረግ አልችልም የጥርጣሬ ንግግር ለራሱ አሰማ። በፊት ለፊቱ በሚገኘው ግድግዳ ላይ አይኑን ተከለ። ሐሳቡም በዚያው ቀረ። ከሐሳቡ ሲመለስ የጭንቅ አተነፋፈስ ይተነፍስ ነበር። ወደ ውስጥ በተነፈሰ ቁጥር ከበስተቀኝ ጎኑ ኃይለኛ ውጋት ያሰቃየው ነበር። ጥቂት ደቂቃ ከቆየ በኋላ ያተነፋፈሱን ስልት በመለወጥ የሚያሰቃየውን ውጋት በጥቂቱ አሻሽሎታል። አስታውስ ያለው የይስሐቅ ምክር ትዝ አለው። እዚህ የምትማረው ትምህርት በሙሉ አንድ ቀን ስለሚረዳህ ተጠንቅቀህ ተከታተል። ይህንንም ምክር ሲሰጠው የገጹ አስተያየት ትዝ አለው። የሆነ ሆኖ ይህ አሁን የሰጠው ምክር እውነት ሆኖ እንደሚያጋጥምህ እናስብ የሚል ነበር። እንደ አጋጣሚ ሆኖ ይህ ነገር ደረሰ። የበላይ አሰልጣኝ እውነቱን ነበር በማለት ኤሊ ኮሆን ተከዘ። የእስራኤል ሰላይ መሆኑን መካድ የትም እንደማያደርሰው አስቦ ያችን ወደዚህ ሥራ የገባባትን ቀን በማስታወስ ፈገግ አለ። እያንዳንዱ ነገር እንደ ሰላይ ፊልም ታሪክ ፊቱ ላይ ድቅን አለበት።
የመጀመሪያይቱ ቀን። ይህ ሁሉ መዘዝ የተጀመረው በአንድ መስሪያ ቤት ተቀጥሮ የሚሰራበት ጊዜ በ1960 ዓመተ ምህረት ነው። አንድ ቀን ጧት ቢሮ ውስጥ ሆኖ ስራውን ሲያከናውን አንድ ሰው በሩን አንኳኳና ለመግባት ፍቃድ ጠየቀ። ግባ፣ ወንበር ይኸውና ተቀመጥ ብሎ ኤሊ እጁን ወደ ወንበሩ አመለከተ። እንግዳውም ሰውዬ መስተንግዶውን ለመቀበሉ ራሱን እያነቃነቀ እጁን በመዘርጋት ስሜ ዛልማን ይባላል አለው። እዚህ እንኳን እንዴት እንደምናገር አላውቅም። ሆኖም ግን ስራዬ መከላከያ ሚኒስቴር ውስጥ የጸጥታ ሰራተኛ ነኝ። ጸጥታ ሰራተኛ? ኤሊ አደነቀለት። ዛልማንም በአዎንታ ስራው እንደሌላ አይደለም፣ ግን ብዙ መዘዋወርን ከሀገር ወደ ሀገር ያመጣል። በተጨማሪም ጥሩ ነው ብሎ ነገረው። ኤሊም ከሱ ምን እንደሚፈልግ ጠየቀው። በእኛ መስሪያ ቤት እንድትቀጠር ነው። ምን ታስባለህ? ምን አይነት ስራ? የሚያስደንቅ ስራ። ይሄውም ወደ አውሮፓና ወደ አረብ ሀገሮች እንድትሄድ የሚያስችል ነው አለ ዛልማን። ኤሊም ትንሽ አሰበና ስራውን አልፈልግም። ምናልባትም አሁን ገና ማግባቴን ሳታውቀው አትቀርምና ከእርሷ ለመለየት አልፈቅድም። ለውጭ አገሩም እንደሆነ እስከ ዛሬ የዞርኩት በቂ ነው ብሎ መለሰለት። ደመወዝህን እጥፍ ብናደርግልስ? አይጠቅምም፣ በማገኘው እኖራለሁ። ዛልማንም ተነስቶ ጨበጠውና ተሰናብቶት ጉዞውን ቀጠለ። በራፉ ጋር ሲደርስ ስላነጋገርከኝ አመሰግናለሁ። ላስገድድህ አልፈልግም። ስለ እኔም እዚህ መምጣት ለማንም አታጫውት። አንተም እንዳልመጣው ቁጠረው። ለሚስት ለናዲያ እንኳን አትንገር ብሎት ወጣ። ግድ የለም በእኔ ይሁንብህ፣ ሐሳብ አይግባህ፣ አልናገርም አለው። ዛልማን ከወጣ በኋላ ኤሊ ትንሽ አሰበ። ስለ እርሱም ሰውየው በደንብ እንደሚያውቅ አረጋገጠ። የሚስቱን ስም በመጥራቱ ብዙ ሊያሳስበው ቻለ። ከግማሽ ሰዓት በኋላ የሆነውን ሁሉ ለመርሳት ሞከረ። ቤቱም ከገባ በኋላ ምንም አልተናገረም። በዚሁ ተረሳ። ከተራ ስራ ወደ ሰላይነት። ኤሊና ዛልማን ንግግር ከተለዋወጡ ከ40 ቀን በኋላ የደሞዝ ቼክና ደብዳቤ አንድ ላይ ለኤሊ ደረሱት። ቶሎ ብሎም ቀዶ ደብዳቤውን ሲያነብ ከስራ የመሰናበቻ መሆኑን አወቀ። የሚለውም እንዲህ ነበር። በዚህ በዕቃ ማከፋፈያችን መስሪያ ቤት ሰው ስለበዛ እንድንቀንስ ስለታዘዝን አንተና አምስት በስራ ብዙ ልምድ ያላቸውን ሰራተኞች ማሰናበት ግዴታ ሆኖብናል። ስለ ቅን ስራ እናመሰግናለን። ለወደፊት እንደገና ስራው ሲስፋፋና ሰራተኛ ስንፈልግ እንደምትመለስ ተስፋ እናደርጋለን። አንብቦ እንደጨረሰ በአንድ ጊዜ ስራ ፈት መሆኑ አሳዘነው። ቤተሰቡን የመርዳት ተግባር እንደገና በሚስቱ ላይ መውደቁ አበሳጨው። ምንም የ10 ቀን ስራ መፈለጊያ ጊዜ ቢሰጠውም ዋጋ እንደሌለው አውቆ ከቢሮው ወጥቶ ሄደ። በሐሳብ ባህር ውስጥም ይዋኝ ጀመር። የባሏን መበሳጨት የተገነዘበችው ሚስቱም ምንም አታነጋግረውም ነበር። በሁለተኛው ቀን ኤሊ በሂሳብ መስሪያው መኪና ላይ አንገቱን አቀርቅሮ ሳለ ዛልማን ከተፍ አለ። እንደምን አደርክ ኤሊ? ኤሊም ሰላምታውን ከመለሰ በኋላ ወንበር አቀረበለት። ምናልባት ለእኛ እንድትሰራ ብለን ከዚህ ከስራ ያስወጣን ይመስል ይሆናል በማለት ዛልማን ንግግሩን ጀመረ። እውነቱን ለመናገር የሆነ እንደሆነ እኔም ትላንት እንዳጋጣሚ ሰምቼ አንተን ልረዳ መጣው እንጂ የመከላከያ ሚኒስትሩ አንተ እንድትሰራለት ሲል አምስት ሰዎች ከዚህ አያስወጣም። ሆኖም ከዚህ በፊት የተጠየክበት የሥራ ቦታ አሁንም ክፍት ነው አለ ዛልማን። እሺ፣ ምንም ይቅርታ መጠየቅ አያስፈልግም። ይህ ሊሆን የቻለው በአጋጣሚ ብቻ ነው። ደግነቱ ደህና ጊዜ ደርሰሃል በማለት ስራውን መፈለጉን ኤሊ ገለጸለት። ዛልማን ሊወጣ ሲነሳ በሚቀጥሉት ጥቂት ቀኖች ውስጥ እንጠራሃለን፣ እስከዚያ ድረስ ግን ይህንን ንግግራችን በሚስጥር ጠብቀው አለውና ተሰናብቶት ከሄደ በኋላ ጥቂት ቆይቶ ስራውን ለመጀመር ወደ ጠቅላይ መምሪያ ነገ በ1 ሰዓት እንድትመጣ የሚል መልእክት በስልክ ተነገረው። በበነጋታው ከሚስቱ ተሰናብቶ ለመሄድ ሲል መቼ የምትመለስ ይመስልሃል? ብላ ሚስቱ ጠየቀችው። የማውቀው መውጣቴን ብቻ ነው። የምመለስበትን ጊዜ ለመተንበይ አስቸጋሪ ነው። ከከተማ ውጭ ለስራ እንደምሄድ ብቻ ነው የተነገረኝ። ሆኖም ቢያዘገየኝም ለራት እመለሳለሁ አላት። ተሰነባብተው ወጣና መንገድ ላይ ቆሞ ወደ ቴል አቪቭ የሚሄድ አውቶቡስ ይጠብቅ ጀመር። ቴል አቪቭ እንደደረሰም ለቃል ጥያቄ ሁለት ሰዎች ተቀበሉት። ከዚያም ወደ አንድ ቢሮ ገብቶ ከወደፊቱ አለቃው ጋር ተዋወቀ። እንደ አጋጣሚ ሆኖ እዚህ ምንም በግልጽ ስራውን አናስረዳም። ያዘጋጀሁትም ምንም የለምና ይቅርታ አስቀድመን እንጠይቃለን። አሁን ወደ ስራ ቦታችን እንሂድ አለው ቀደም ብሎ ተዋውቆት የነበረው ይስሐቅ። እሱም ወደ አንድ ቁም ሳጥን ሄደና ጥቂት ዕቃዎች አምጥቶ ከኤሊ ፊት ጠረጴዛ ላይ አስቀመጣቸው። ከሁሉ አስቀድሜ በልጅነት ወራት ሊያጋጥም የሚችለውን የችሎታ ፈተና እሰጥሃለሁ። እዚህ ላይ እንደምታየው ጥቂት ዕቃዎች አሉ። ለአንድ ደቂቃ ካያቸው በኋላ ዓይንህን ጨፍነህ እንደገና ምን ምን እንደሆኑ ትነግረኛለህ አለው። ኤሊም ለአንድ ደቂቃ ካጠና በኋላ ዓይኑን ጨፍኖ ያያቸውን ዕቃዎችና ጠረጴዛውም ላይ አቀማመጣቸው እንዴት እንደሆነ ገለጸለት። የማስታወስ ችሎታ በጣም ገራሚ ነው። ከዘር ነው ብሎ ይስሐቅ ጠየቀው። ኤሊም ምናልባት ሊሆን እንደሚችል ካስረዳው በኋላ በልጅነቱ በዚህ በማስታወስ ችሎታው ጓደኞቹ በጣም ይገረሙ እንደነበር ትዝ አለው። አንድ መኪና ስታልፍ ዞር ብሎ አይቶ የመኪናውን አይነት፣ የተሰራበትን አገርና የመለያ ቁጥር በፍጥነት የማስታወስ ችሎታው አስገራሚ ነበር። ከዚያ ፈተና በኋላ ምንም አይነት ነገር አይቶ በቃሉ ይዞ ሲፈለግ እንዲያስታውስ ተነገረው። ይህ ለወደፊት ስራው ሊጠቅም ስለሚችል ነው። የመጀመሪያውን ቀላል ፈተና እንደጨረሰ ይስሐቅና ኤሊ ቴል አቪቭ ውስጥ በእግራቸው እንዲንሸራሸሩ በይስሐቅ ትዕዛዝ መንገዳቸውን ቀጠሉ። የአንድ የጥሩ ሰላይ ጠባይ ቶሎ ብሎ ከሕዝብ ጋር መደባለቅ ነው አለ ይስሐቅ። ኤሊም በመደነቅ ምን ማለት ነው አለው። ይስሐቅም ዞር ዞር አለና በሹክሹክታ ከቢሮ ስንወጣ ሁለት ሰዎች እኛን ለመከታተል ወጥተዋል። የትም ቦታ ከፊት ለፊት መጥተው ቢደቀኑ አታውቃቸውም። የያዙት ነገር ወይንም ሰላይ ለመሆናቸው ምንም አይታወቅም። ግን ከቢሮ እግራችን ከወጣ ጀምረው የምንሰራውን ሁሉ ይከታተላሉ አለው። አሁን የሚከተለን ሰው እንዳለ እርግጠኛ ነህ? በእርግጥ ሁለት ሰዎች አሉ። እንዴት አድርጌ ከዚህ ሰው ሁሉ መሃል ላውቃቸው እችላለሁ? ቀላል ነው። ማድረግ ያለብህ በመስኮት ዕቃ የምታይ መስለህ ከአንተ ኋላ ወይም ፊት ለፊት የሚቆም ሰው መከታተል አለብህ። አውቶቡስ መቆሚያ ቆመህ ጋዜጣ ስታነብ ወይም ጋዜጣ ስትገዛ ልትፈጽመው ትችላለህ። ይህ የመጀመሪያው የሰላይ ቀላል ስራ ነው አለው። ኤሊም መንገዱን አቋረጠና ጋዜጣ መሸጫ ሂዶ ገዝቶ የሚያነብ መስሎ አይኑ ወዲያና ወዲህ ሲያማትር አንድ ረጅም ሰው ብቅ ብሎ አይቶት ቶሎ ብሎ ወደ አንድ ታጣፊ መንገድ ሲያቋርጥ አይቶት ደስ አለው። አንደኛው ተከታታይ እሱ መሆኑን አወቀው። አንደኛውን ግን አላገኘውም። ወደ ቢሮ ከተመለሱ በኋላ ሰዎቹን አግኝቷቸው እንደሆነ ይስሐቅ ጠየቀው። አንደኛውን ያወቅኩት ይመስለኛል፣ ግን አንደኛው የት ጠፋ አለ። ይስሐቅም ፎቶግራፎች አውጥቶ ለኤሊ ያሳየው ጀመር። እነኚህ ፎቶግራፎች በልዩ ካሜራ ተነስተው ያኔውኑ የታጠቡ ናቸው። ደህና አድርገህ ተመልከት። እዚህ በመገረም ትስቃለህ። ይሄውም ሁለቱን ሰዎች በመፈለግ ላይ ነህ። እዚህ ጋዜጣ ታነባለህ፣ ግን ዓይንህን ሰው በመፈለግ ላይ ነው። ይህንን ደግሞ በደንብ ተመልከት። አጠገብ ቆሞ ጋዜጣ የሚያነበው ሰውዬ ልታገኘው ያልቻልከው ሰው ነው አለው። ይህ እሱ መሆኑን እርግጠኛ ነህ? ከአንድ 10 ደቂቃ በኋላ ሲመለስ አስተዋውቅሃለሁ አለው ይስሐቅ።
አዲሱ የሕይወት ታሪክ። ኤሊ በአዲሱ ሥራው በመደሰት እንዴት አድርጎ ምስጢር ማስተላለፍና መቀበል እንደሚችል፣ የዚህም የማስተላለፍ ሥራ በጥንቃቄ ካልሆነ ጉዳት እንደሚያስከትል ትምህርቱን ቀጠለ። የማስተላለፊያ ምስጢራዊ ቃሎችን፣ ኮዶችን አጠና። ነገ በጠዋት ቢሮ ድረስ እፈልግሃለሁ። ለሚስትህም መከላከያ ሚኒስቴር ውስጥ ሥራ ማግኘትህን ብቻ ንገራት አለው ይስሐቅ። ከቀን ወደ ቀን ኤሊ የስፖርት ፈተና፣ የጤና ምርመራና ልዩ ልዩ የሆነ በችግር ጊዜ ሰውነቱ እንዴት ከባድ ስቃይ እንደሚችል አጥንቶ አጠናቀቀ። ቀጣሪዎቹ እንኳን ፈተናውን እንዳያልፍ ቢጣጣሩም የሥራው ውጤት አስደስቷቸዋል። ከሁለት አድካሚ ወር በኋላ የመጨረሻው ፈተና ተዘጋጀ። በኋላ በሚነገርህ አድራሻ አንድ የጉዞ ወኪል የሆነ መስሪያ ቤት ሂደህ ማርሴል ከተባለች ጸሐፊ ጋር ትገናኛለህ። በምልክት ራስህን ካስተዋወቅኩ በኋላ ወደ ደቡብ አፍሪካ ሄዶ በሚኖር አሁን እስራኤልን በመጎብኘት ላይ በሚገኝ ግብፃዊ አይሁድ ስም የፈረንሳይ የይለፍ ወረቀት ትሰጥሃለች። በዚህ በይለፍ ወረቀት በመረጥከው ጉዞ ወደ ኢየሩሳሌም ሄደህ ለ10 ቀን ትቆያለህ። መናገር ያለብህ ቋንቋ ፈረንሳይኛና አረብኛ ብቻ መሆን አለበት። ራስህን ከአዲሱ የሕይወት ታሪክ ጋር ማለማመድ አለብህ። ከአሁን ጀምሮ ስምህ ማርሴል ኩባን ነው። ማስታወስ ያለብህ ቱሪስት መሆንህና ስምህ ሌላ መሆኑን ነው። ድሮ የሚያውቅ ሰው ቢኖርና ቢያገኝህ ሳትደነግጥ መሳሳቱን ነግረህ ስራህን መቀጠል ብቻ ነው። ከሰዎችም ጋር በሚገባ ተዋውቅ። እንደ እውነተኛ ቱሪስት ሁን። ምንጊዜም ሰው እንደሚከተልህ አትርሳ። ግዴለሽ ከሆንክ መውደቅህን እወቀው ብሎ ይስሐቅ አስረዳው። መቼ ጀምራለሁ? ነገ ጠዋት ሰላይ 088። ሊወጣ በሩ ዘንድ እንደደረሰ ሚስቱ የመውለጃዋ ጊዜ ስለተቃረበ ለመቆየት እንዲችል ጠየቃቸው። እነሱም የመውለጃዋ ጊዜ መቼ እንደሆነ ስለማያውቁ ለዚህም ብለው ያሰቡትን ሊያዘገዩ እንደማይችሉ ብትወልድም እንደሚያስታውቁት ነግረው አሰናበቱት። እቤቱ ደርሶ ዕቃውን ሲያሰናዳ ለሚስቱ ወደ ኢየሩሳሌም በሥራ ምክንያት ለአንድ 10 ቀን ሂዶ እንደሚቆይ ነገራት። እሷም እስክትወልድ ድረስ ለምን ፈቃድ እንደማይቀበል ብትጠይቀው የማይቻል መሆኑንና ከተመለሰ በኋላ እረፍቱን እንደሚቀበል ነገራት። በበነጋታው ጉዞውን ለመጀመር ታክሲ ሲጠብቅ ከኢየሩሳሌም ሲመለስ ወደ ግብፅ ልከውት ስራውን ቢሰራ ደስ እንደሚለው ከሐሳቡ ጋር ይሟገት ጀመር። እዚያ መስራቱ አደገኛ ቢሆንም የመበቀል ፍላጎቱ ከፍ ያለ ነበር። ግብፅ ውስጥ የነበረው የ1954 ዓመተ ምህረት ረብሻ ትዝ አለው። ያን ጊዜ እንግሊዞች በስዊዝ ካናል አካባቢ የነበረውን የጦር ኃይላቸውን ያወጣሉ ስለተባለ እስራኤልን አስግቷት ነበር። ምክንያቱም ግብፅ እስራኤልን ትወጋለች በማለት ነበር። ይህንንም ለማጨናገፍ እስራኤል አደጋ ጣዮች በመቅጠርና በማሰልጠን በእንግሊዞች ላይ ጉዳት ደርሶ ጸጥታው አልተረጋጋም በማለት አምነው እንዳይወጡ ለማድረግ ብዙ ተጣጣረች። ግብፅ ውስጥ በተቋቋመው ሁከት ውስጥ ኤሊ ኮኸንም ነበረበት። እንዲሁም በጣም የቅርብ ጓደኞቹ የሆኑ አንድ የጥርስ ሐኪምና አንድ አስተማሪ ነበሩበት። አደጋ መጣሉ እየተፋፋመ አንድ ቀን አንድ ሰው ቦምብ ይዞ አሌክሳንድሪያ ከተማ ውስጥ ሲኒማ ቤት አጠገብ እንደቆመ ቦምቡ ጊዜው ሳይደርስ ጭስ በጭስ በመሆኑ ተያዘ። ከዚያም በመከታተል ብዙ ሰዎች ተይዘው ለፍርድ ቀረቡ። ለፍርድ ከቀረቡት ውስጥ ሁለቱም የኤሊ ጓደኞች በስቅላት ሞት እንዲቀጡ ስለተደረገ የዚያን ጊዜ ድርጊት አስታውሶ ግብፅ ውስጥ ተመድቦ የጓደኞቹን ሞት እንዲበቀል ነበር ፍላጎቱ።
ወገኛ